ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ሰላም ናችሁ ወይ? በያላችሁበት ሰላም ይብዛላችሁ። ይኸው በተነጋገርነው መሰረት ዛሬ ደግሞ የጠላችን የሁለተኛ የቂጣ ቀን ይዤላችሁ መጥቼ ያለው ማለት ነው። እና ይሄውላችሁ እቃዬን ላጥን ነው። ያው እንትኑን አዘጋጅቻለሁ እዚህ ጋር ቂጣ ማለት ነው። ስጋግረው መቼም አላሳየኋችሁም ስላልተመቸኝ፣ ያው አንድ ቀን አብኩቼ አሳድሬው ኩፍ ሲል ነው ቂጣውን የጋገርኩት ማለት ነው። የገብስ እንትን ማለት የገብስ ዱቄት ካገኛችሁ እና በበቆሎም ይሆናል ያገኛችሁትን። ስለዚህ ይሄን እንትን ብላችሁ እንደዚህ ደረቅ አድርጋችሁ ማለት ነው እንትን ካላችሁት በኋላ፣ ከጋገራችሁት በኋላ ቆራርሳችሁ ማቀዝቀዝ አለባችሁ። በትኩሱ እንዳታስገቡት ማለት ነው። እና ታቀዘቅዙታላችሁ። ከዛ በኋላ እቃ አለኝ እዚህ ጋር፣ ያው እንትኑ ከጠንስሱ ከፍ ያለ እቃ እዚህ ጋር አዘጋጅቻለሁ። ንጹህ እቃ አጥቤ ማለት ነው። አሁን ይታጠናል ማለት ነው። ይኸውላችሁ እንግዲህ እሳቱን ይኸው እዚህ ጋር አለ። እሱን በደንብ አድርጌ አጥነዋለሁ ማለት ነው። እሱ ከታጠነ በኋላ እንግዲህ አብረን እንሰራለን። ተከተሉኝ። እንግዲህ ያው የዓመት በዓል ጠላ በዚህ መልኩ እየሰራሁት ነው። እናንተም ስሩ ማለት ነው። ቀደም የሰራሁላችሁ ያው እንድትሰሩ ብዬ ነው። ከኔ ጋራ እያያችሁ ማለት እንደዚህ ነው እንግዲህ ኑሮ በዘዴ ይላል። አሁን ይታጠናል። በደንብ ከታጠነ በኋላ አስገባለሁ። አጥኜ እመለሳለሁ። አብራችሁን ቆዩ ውዶቼ። ይሄው ባለፈ የጠመሰስኩት ጥምስሱን አሁን እንዴት እንደዚህ ሽፍንፍን አድርጌ ነበር እንትን ያልኩት ማለት ነው ያስቀመጥኩትኝ። እና አሁን አብረን እናየዋለን እንዴት እንደፈላ ማለት ነው። ዛሬ ወደ እሱ በከፍ ባለ እቃ ወደዛ ገልብጠን ያው እንትኑ ጋራ ከጋገርነው ከቂጣው ጋራ ማለት ነው። ወደዛ ገልብጠን ከፍ ባለ እቃ እንደገና 3 ቀን እናቆየዋለን ማለት ነው። በስመ አብ፣ ይኸው ላሳያችሁ ከፍ ላርግና እንግዲህ ነግሬያችሁ ነበረ ቦታ አስቀሩ ብዬ፣ ይሄ ኩፍ ብሎ ወጥቶ አያችሁ ያስቀረሁት ቦታ እንዳለ። ቆይ ገልብጬ ላሳያችሁ። እና በዚህ ሁኔታ በዚህ መልኩ አያችሁት፣ ቦታ አስቀሩለት ያልኳችሁ ለዚህ ነበረ። እና ኩፍ ብሎ በጣም ኩፍ ብሎ እና ያስቀረሁለት የነበረው ቦታ ይኸው። ማንኛውም ጊዜ እንትኑም ስትሰሩ ቦታ እየተዋችሁ ማለት ነው። እና እንትኑን ቦታ አስቀሩለት እንደዚህ ኩፍ ሲል እንዳይፈስባችሁ። እኔም ይኸው በዚህ መልኩ ኩፍ ብለው እና በጣም ቆንጆ ሆኖልኛል። እንደዚህ ኩፍ ካላለ ጠላው እንትን ስለሚልባችሁ ጥብስሱ ኩፍ እስከሚል መጠበቅ አለባችሁ ማለት ነው። ማለት ኩፍ ካላለ እንትኑን የጠላው እንትን አይልም ማለት ጣዕሙ ጥሩ አይሆንም። ኩፍ እስከሚልላችሁ ጠብቁና 4ም ቀን ማቆየት ትችላላችሁ። ከዛ በኋላ ከቂጣው አንድ ላይ አርገን ከፍ ባለ እቃ ገልብጠን ወፍራም ጨርቅ ያስፈልጋችኋል። በጨርቅ ሽፍንፍን አርጋችሁ ብረት ነገር ላይ ላይ አርጋችሁ ነው የምታስቀምጡት ማለት ነው። እና እንትን አይወድም፣ አየር አይወድም። እንትን ትንፋሹ እንዳይወጣ ሽፍንፍን ማድረግ አለባችሁ፣ ግጥም በሚል እቃ አርጋችሁ ማለት ነው። ይኸው አሁን እንዴት አያችሁት? በደንብ ነው ያጤንኩት። Wow! ይኸው እንዳለ እንትን ሳይለኝ ንጹህ ውሃ ታዘጋጃላችሁ። ያ ንጹህ ውሃን አዘጋጅቼ ወደዛ ግልብጥ አደርጋለሁ ማለት ነው። ያው አብራችሁን ቆዩ። ደስ ይላል። ብቻ እንትን ወይራ ማግኘቴ በጣም ደስ ብሎኛል። ዘንድሮ እንደ ኢትዮጵያ ጠላ ነው የምሰራው። የሌላ ጊዜ forged ነበረ። ይሄ ግን original original በሉት። ይኸው ጭሱን አያችሁት? አቤት እንዴት ደስ እንደሚል! በስመ አብ፣ ላነሳው ራሱ አሳዝኖኛል። በጣም ጭሱ እና እንጨት እንደዚህ እየጠላችሁ ባለፈም እንደነገርኳችሁ ወጥ ያልነካውን ነገር መሆን አለበት ማለት ነው። እቃው ከፍ ባለ ቁጥር ከፍ ያለ እጃችሁ እንዳይደርስበት፣ እንደዚህ ወጣ ወጥ ነገር እጅ ነገር አይወድም ጠላ ማለት ነው። እና ንጹህ እቃ አዘጋጅታችሁ በሱ በእንደዚህ ማማሰል ነው ማለት ነው።
እጅ ከነካው ቶሎ ይቆመጥጣል። ጣዕሙ ራሱ ደስ አይልም ማለት ነው። እጅም እንትንም አይወድም፣ ወጥ የነካው እቃም አይወድም ማለት ነው። ስለዚህ አሁን ወደዛ ልንገለብጥ ነው። አያችሁ በቃ ቆንጆ ሆኖ እንትን ብለዋል። Wow ደስ ይላል። ትንፋሹ ራሱ ቀይን ወደዚህ ገልብጫለሁ። አያችሁ እንደዚህ አድርጌ ያለው ማለት ነው። እዚህ አስገባሁት። ከዛ በኋላ ይኸው አያችሁ እንትኑን እንዴት በጣም ቆንጆ ሆኖ ነው ኩፍ ያለው። እስከሚፈላ መጠበቅ አለባችሁ። ጥንስሱ ካልፈላ ጠላውን እንትን ይልባችኋል። ይሄ ወደዚህ ገለብጣለሁ ማለት ነው። ይታያችኋል። አይ ይኸው እዚህ ጋር ንጹህ ውሃ አለኝ። ንጹህ ውሃ ነው። ምንም ጊዜ ንጹህ ውሃ አለኝ ማለት ነው። እሱን ደግሞ የሚበቃችሁን ያክል ልካችሁን እያወቃችሁ መገልበጥ ነው ማለት ነው። ያ ውሃ በደንብ ማድረግ ያለባችሁ ዛሬ ነው። የእንትኑ የእንኩሮ ቀን ትንሽ ሲሆን ይሄ የእንትኑ የፈላው የጥብስሱ ትኩስ ውሃ እንዳትጠቀሙ። ምንም ጊዜ ስትጠቀሙ ትኩስ ነገር እህሎቹ ራሱ ማቀዝቀዝ ነው ያለባችሁ ከመጨመራችሁ በፊት ማለት ነው። ያ ትኩስ ነገር አይወድም ጠላ። ትኩስ ትኩስ ውሃ፣ ትኩስ ነገር ያነጻ ዕቃ ምናምን አይፈልግም ማለት ነው። ያው እናንተ መጠናችሁን አይታችሁ መጨመር ትችላላችሁ። እኔ መጠን አይቼ ያክል በራሳችሁ ልክ ስለምሰራ ማለት ነው። ያያችሁኝ ነው መቼስ። እንግዲህ እንደዚህ አድርጋችሁ ይኸው ባዘጋጀሁት በንጹህ እንትን አንድ ላይ እንዲህ አድርጌ አዋህደዋለሁ ማለት ነው። ይኸው ከዛ በኋላ የራሱ ግጥም የሚለው ክዳን ግጥም አድርጋችሁ እንዲህ ግጥም ታረጉትና ወፍራም በሆነ ጨርቅ ሽፍንፍን አድርጋችሁ፣ ወፈር ያለ ጨርቅ፣ እኔ ይሄ የጊዜው የእናንተ ለማሳየት ነው እንጂ በጣም ወፍራም ጨርቅ አለኝ ማለት ነው። አሁን ይሄን ለእናንተ ለማሳየት ያክል ነው። ከዚህም የበለጠ ወፍራም አለኝ። ደርቤ እንደዚህ አርጌ የሆነ ሙቀት ያለ ቦታ፣ ቀዝቃዛ ስለሆነ አሁን ትንሽ ሞቅ ያለ ቦታ፣ ከሙቀት የተቀራረበ ቦታ እንዲህ አርጌ ሽፍንፍን አርጌ፣ እኔ አሁን ኪዳኑ በደንብ ስለሚገጥም ነው። ኪዳን የማይገጥምላችሁ ከሆነ በደንብ ፕላስቲክ ጨምራችሁ በደንብ አርጋችሁ እንደዚህ ብረት ነገር ላይ ላይ አርጋችሁ እንደዚህ ማስቀመጥ ነው ማለት ነው። በሶስተኛ ቀን እንገናኝ። አሁን የድፍድፍ ቀን እንገናኝ ማለት ነው። የዛሬ ቪዲዮ ይሄ ይመስል ነበረ። ከወደዳችሁት like፣ share አድርጉ። የሌሎችም እንዲደርሳቸው share አድርጉልኝ እና ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡ፣ እመልሳለሁ። ስለምትከታተሉኝ፣ ፈቅዳችሁ ወዳችሁ ስለምትከታተሉኝ፣ ስለምታበረታቱኝ ከልብ እጅግ አድርጌ አመሰግናለሁ ውዶቼ። መልካም በዓል ይሁንልን። መልካም የስቅለት አቀባበል ያርግልን። እንግዲህ ይሄን ይመስል ነበረ እና እናንተም ስሩ። የዓመት በዓል ጠላ በዚህ መልኩ በቀላሉ ትሰራላችሁ ማለት ነው። ያው ቂጣውን ስጋግረው ያላሳየኋችሁ ያው መቼስ ቂጣ መጋገር አያቅታችሁም ብዬ ነው። ያ ሳይሆን ደግሞ ጊዜም አላገኘሁም ነበረ። አንድ ቀን አብኩታችሁ አሳድራችሁት ጠዋት ጋግራችሁ ቀይ እስከሚሆን፣ ቡኒ መልክ እስከሚኖረው ቀይ አርጋችሁ እንትን ብላችሁት ከዛ አቀዝቅዛችሁ መጨመር ነው ቆራርሳችሁ ማለት ነው። ይሄን ይመስል ነበረ። ቻው ጓደኞቼ፣ የድፍድፍ ቀን እንገናኝ ማለት ነው። መልካም ጊዜ ይሁንላችሁ ሁላችሁም። አመሰግናለሁ። ቻው።